ሰላም ሰላም፣ እንዴት ናችሁ? ይህ የጮራ ዩቲዩብ ቻናላችን ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ የሆኑ share፣ like ማድረግ አትርሱ። ዛሬ የምናየው የእርግዝና አስገራሚ እውነታዎችን ነው የምናየው። ጨቅላ ህጻናት እናታቸው ማህፀን ውስጥ ሆነው ያለቅሳሉ። ነገር ግን የሽንት ውሃ ውስጥና ብዙ የቅባት የጡንቻ ክፍል ስላለን ወደ ውጭ አይሰማም። እርጉዝ ሴት በእርግዝና ጊዜዋ ቃር ወይም ደግሞ የጨጓራ ማቃጠል ከበዛባት የምትወልደው ልጅ ጸጉር በጣም ብዙ ነው ማለት ነው። ወፍራም ይሆናል። ይህ የሚሆነው ጸጉር የሚያበዛ ሆርሞን የጨጓራ ቱቦን ስለሚያላላ የጨጓራ አሲድ ወደ ላይ እንዲመለስ ስለሚያደርገው ነው። ጨቅላ ህጻናት ገና እናታቸው ማህፀን ውስጥ ሳሉ እናታቸው የምትበላው ምግብ ጣዕም መቅመስ ይችላሉ። በተደጋጋሚ አንድ ነገር ከተመገበች ከተወለደ በኋላ ያንን ምግብ የበለጠ ሊወዱት ይችላሉ። ጨቅላ ህጻናት ማህፀን ውስጥ የእናት አባታቸውን ድምጽ መለየት ይችላሉ። ከዚያም አልፎ ሙዚቃና ለስላሳ ያሉ ድምጾችን ያዝናናቸዋል። በተቃራኒው ከፍ ያሉ ድምጾች ሊያስደነግጧቸው ይችላሉ። አንዲት ሴት የመውለድ ወሯ ሲገባ የጡቶቿ ጫፎች በማሸት ምጧ እንዲመጣ ያለውን እድል መጨመር ትችላለች። ይህ ጡት ማሸት የኦክሲቶሲን የተባለ ሆርሞን ስለሚያመነጭ በዚያውም ምጥ ስለሚያመጣ ነው። እርጉዝ ሴቶች ወደ ጭንቅላታቸው የሚደርሰው ኦክስጅን መጠን ለህፃኑ ስለሚካፈለን በመጠን ስለሚቀንስ የመርሳት የመሳት ችግር ሊያጋጥመን ይችላል። አንዲት እርጉዝ ሴት ምግብ ስትበላ ምግቡ ተጣርቶ ቀድሞ ህፃኑ ከበላ በኋላ ነው ንጥረ ነገሩ ለእሷ የሚደርሰው። ስለዚህ እሷ ብትመገብ መጀመሪያ የሚጠቀመው ህፃኑ ነው። ጨቅላ ህፃናት በእርግዝና ጊዜ ህልም ያያሉ። ምን አይነት ህልም እንደሚያዩ ማወቅ ባይቻልም FEM የሚባል የእንቅልፍ የመጀመሪያ ክፍል ፍጥነት ያለው የአይን እንቅስቃሴ ስለሚታይ ህልም እንደሚያዩ ያረጋግጣል። ብዙ እርጉዝ ሴቶች የተለየ ምግብ አምሮት ቢኖራቸውም አንዳንዴ በተለየ ሁኔታ ምግብ ያልሆኑ እንደ ቀይ አፈር፣ ሳሙና፣ አመድና አሸዋ ያሉ ነገሮችን ማሽተትና መብላት ሊያምራቸው ይችላል። ይህ ሲከሰት ዶክተሮችን ማማከር ተገቢ ነው። አንዲት እናት በምጥ ከወለደች በኋላ 11 ቀን ድረስ ምጡ ላይቆም ይችላል። ከእናት እናት በመጠኑ ቢለያይም የማህፀን መድማት ለመከላከልና ማህፀን ቦታው እንዲመለስ ለማድረግ ምጡ ከወለደች በኋላ ለጥቂት ጊዜያቶች ሊቆይ ይችላል። የጨቅላ ህጻናት ማሰሪያ ወይም ክፋዮች በእርግዝና ጊዜ ወደ ተለየ የእናት ክፍሎች ይሄዳሉ። ወደ ልቧ፣ ኩላሊቷ፣ ቆዳ፣ ጡንቻ፣ ሳምባ፣ ጉበት እሱንም ይጠግናሉ። ስለዚህ እያንዳንዱ ልጆች ቅሪት ክፋዮች ውስጧ በህይወቷ ሙሉ ይኖራሉ ማለት ነው። ለመጀመሪያ ጊዜ አንዲት እርጉዝ ሴት ስትወልድ የዳሌ አጥንቶቿ መሀል ለመሀል የሚያያዝ ቀጭን አጥንት ይላቀቃል። ከዚያ በኋላ ተመልሶ አይገጥምም። አንዲት ሴት በእርግዝናዋ አጋማሽ ከበፊቱ ከነበራት የሰውነት ደም መጠን ከግማሽ በላይ ይጨምራል። ከዚያም ጋር የልብ መጠን እንዲሁም የእግር ቁመት እንዲሁም ይጨምራል። የእርጉዝ ሴት ማህፀን 9ኛ ወር ሲደርስ ከእርግዝና በፊት ከነበረው መጠን 500 እጥፍ ይጨምራል። አንድ የተረገዘ ህፃን ገና የ5 ወር እርግዝና ላይ አይነ ምድር ማምረት ይጀምራል። ነገር ግን ወደ ውጪ ሳያወጣ እስኪወለድ ድረስ ይቆይና ከተወለደ በኋላ በ1 እስከ 2 ሰዓታት ውስጥ ያስወግዳል ማለት ነው። ቻናላችንን subscribe አድርጉት።